ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 24 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አዲስ አበባ በተቃውሞ የባነር መልእክቶች ተጥለቅልቃለች። ሌሊቱን ጨምሮ በተለያዩ የከተማዋ ሰፈሮች የአማን፣ የአራዳና የፋኖ መዋቅር ህቡዕ አደረጃጀቶች የነአብይን የድጋፍ ሰልፍ በተቃውሞ ቀልብሰዋል። በደቡብ ጎንደር የተለያዩ ቀጠናዎች ከባድ ውጊያ መካሄዱ ተነግሯል። በዚህም የብልጽግና ጦር መበታተኑ ታውቋል። የአብዲሌን መፈታት በመቃወም ቅሬታ ያቀረቡ ሰዎች የህዝብ ጉዳትና ቁስል ላይ ተቀልዷል ብለዋል። መንግስት የለም ሲልም ተደምጠዋል። የረድኤት ሰራተኞችን ገድላለች የተባለችውን እስራኤል አልጀዚራ ሚዲያን ልታግድ መሆኑን ገልጻለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአብይ አህመድን ስድስተኛ ዓመት በዓለ ሲመት በማስመልከት የአዲስ አበባ ጎዳናዎች በተቃውሞ መልእክት ተጥለቀለቀች። አዲስ አበባ ውስጥ ያለው የአማንና የአራዳ ህቡዕ አደረጃጀቶች ከፋኖ መዋቅር ጋር በመናበብ የቀጣፊውንና አምባገነኑን ጠቅላይ ሚኒስትር በዓለ ሲመት በማስመልከት የተቃውሞ ባነሮችን በአዲስ አበባ በተለያዩ ቦታዎች በመስቀል መልእክት አስተላልፈዋል። ይህንኑ ጉዳይ አስመልክቶ በህቡዕ የሚንቀሳቀሰው የአዲስ አበባ ማህበራዊ ንቅናቄ አማን መግለጫ ሰጥቷል። የብልጽግናው ቁንጮ ሰው ያለፉትን 6 ዓመታት አገሪቱን የግጭትና የመገዳደል አውድማ ከማድረጉም በላይ በሚሊዮኖች የሚቆጠሩ ኢትዮጵያውያንን ለሞት፣ ለስደት፣ ለድህነትና ለመፈናቀል መዳረጉ ዓለም ያወቀው ፀሐይ የሞቀው ሀቅ ከሆነ ውሎ አድሯል ብሏል መግለጫው። ይህ በህዝብ ላይ የሚፈጸም ግፍና በደል አልበቃ ብሎ ደግሞ ስድስተኛ ዓመት በዓለ ሲመትን ለማክበር በአገዛዙ ሌሎች ሽር ጉዱ ተጧጡፏል ሲልም አክሏል። ይህም በማስመልከትም የአዲስ አበባ ማህበራዊ ንቅናቄ አማንና የአራዳ ህቡዕ አደረጃጀቶች መጋቢት 24 ቀን 2010 ዓ.ም ለኢትዮጵያውያን ፀሐይ የወጣበት ቀን ሳይሆን ወደ ድቅድቁ ጨለማ የገባንበት ጥቁር ቀን መሆኑን የሚገልጹ ትላልቅ ባነሮች በመዲናችን አዲስ አበባ የተለያዩ ቦታዎች ላይ በዛሬው ዕለት በመስቀል በከተማ ውስጥ እንዲታይ ለማድረግ መቻላቸው ይፋ ተደርጓል። እነዚህ የተቃውሞ ባነሮች በመገናኛ፣ ቦሌ ሩዋንዳ፣ ቦሌ ሚካኤል፣ ጦር ኃይሎች፣ ቄራ፣ ጎተራ፣ ውሃ ልማት፣ ቦሌ ድልድይ፣ ሳር ቤትና መሿለኪያን ጨምሮ ተሰቅለው ታይተዋል። እነዚህ መልእክቶች መጋቢት 24 የኢትዮጵያ ጥቁር ቀን መሆኑን ከመግለጻቸውም በላይ መተናል የሚል ይዘት ያላቸው ጽሁፎችን የያዙ የፋኖ፣ የአማንና የአራዳ አደረጃጀቶች በአገዛዙ አፍንጫ ስር መሆናቸውን የሚያስገነዝቡ መልእክቶችን ለአገዛዙ ማስተላለፋቸው ይፋ ሆኗል። ንቅናቄው ዛሬ ቤት አልባ ነገ ደግሞ ሀገር አልባ ሊያደርግህ እያለማመደህ ያለህ የአዲስ አበባ ሕዝብም በየሰፈራችሁ እየተደራጃችሁና ለማይቀረው ትግል ራሳችሁን እንድታዘጋጁ ሲል ጥሪውን አስተላልፏል። በደቡብ ጎንደር የተለያዩ ቀጠናዎች ከባድ ውጊያ መካሄዱ ተነገረ። ብልጽግና በአማራ ክልል በሁሉም አቅጣጫ በደፈጣና በጨበጣ ውጊያ ከባድ ኪሳራ ቢያስተናግድም በተቃራኒው ፋኖን አጥፍቻለሁ፣ ክልሉን ተቆጣጥሬያለሁ እያለ የሚገኘው እንዲሁም ፋኖ እየተደራጀና በምርኮና በወዶ ገብ ትልቅ አቅም እያገኘ ሲሆን በአንጻሩ የብልጽግና ጦር እየተበተነ ነው። ከሰሞኑ በደቡብ ጎንደር አካባቢዎች የፋኖ ኃይሎችን ማርኬያለሁ፣ ደምስሻለሁ እያለ መሆኑ ተሰምቷል። ይህን አስመልክቶ ምላሽ የሰጠው የአማራ ፋኖ በጎንደር ምክትል ቃል አቀባይ ፋኖ ኢያሱ አባተ እየተበታተነና ኪሳራ እየደረሰበት ያለው ራሱ የብልጽግና ጦር ነው ብሏል። ከሜጀር ጀነራል ውባንተ አባተ መስዋዕት በኋላ በክምር ድንጋይ፣ በስማዳ በልጫ፣ በእስቴ፣ በአርብ ገበያ፣ በገላውዲዮስ፣ በማህደረ ማርያምና በቀሪ የጎንደር አካባቢዎች ከባድ ውጊያ ተካሂዶ ፋኖም ታላላቅ ኦፕሬሽኖችን ሰርቷል። በደቡብ ጎንደር ብልጽግና በልሳኖቹ በኩል እንደሚለው 500 አይደለም አምስት ፋኖ ራሱ አይማረክም ይላል ቃል አቀባዩ።
ለዚህ አይደለም ደቡባዊ የጎንደር ቀጠና የሚታየው ድባብ። እንግዲህ አርበኛችን ጀግናችን ሜጀር ጀነራል ውባንተ አባተ ሁለት ክፍለ ጦር በታትኖ ከተሰዋ በኋላ እንኳን ከፍተኛ የሆኑ ኦፕሬሽኖች ነበሩ። ከክምር ድንጋይ እስከ አጊሳ በጉና ክፍለ ጦር ምክትል አዛዥ በነሻምበል አምሳሉ፣ በነጌቴ መሳፍንት እና በሌሎችም የተመራ ከባድ ኦፕሬሽን ነበር ከ3 ቀን በፊት። ከ2 ቀን በፊት ደግሞ ስማዳ ጀምሮ ከደብረ ታቦር ወደ ባህር ዳር አቅጣጫ ያለው መስመር ሙሉ እስከ ሐሙሲት ድረስ፣ በተለይ ደግሞ ለዋዬ ላይ የአገዛዙ ኮሎኔል ጭምር እና መቶ አለቃ ቆስለው አንድ ቀን አድረው እስከ ሆስፒታል ላይ የተሰውበት ነው። ትናንት ልጫ ከአርብ ገበያ ወደ ስቴና ከስቴ ወደ አርብ ገበያ ስንቅ ነገር ሬሽን ለመቀባበል የተንቀሳቀሰውን ኃይል ልጫ ላይ በስቴ ዴንሳ ብሪጌድ በአንደኛው ሻለቃ ብቻ በጉና ክፍለ ጦር ውስጥ ከሚገኙት ማለት ነው ከፍተኛ ኦፕሬሽን የተወሰደበት። The same time ደግሞ ገላውዲዮስ ላይ የሜጀር ጀነራል ውባንተ አባተ ክፍለ ጦር እንግዲህ እሱ በተሰዋ በሰባተኛ ቀኑ የተቋቋመና በልጁ በቅርቡ ጓዶቹ አብረው በነበሩት ጓዶች በነጌታ ሰው በሬ በነተመስገን ውባንተ የሚመራ ኃይል ደፈጣ ጥሎ ከፍተኛ ኦፕሬሽን የወሰደበት ነው። ማህደረ ማርያም ማታ ላይ ተኩስ ነበር። ጎንደር ከተማውን ጨምሮ ጎንደር አካባቢም ዝርዝር መረጃዎቹን አሁን ላልሰጥህ እችላለሁ። ከፍተኛውን ኦፕሬሽን ነው ያለው እንግዲህ ሙሉ ጎንደር ላይ። ይሄ በሆነበት ትግል ውስጥ አይደለም 505 የለውም። አሁን ምን ያደርጋል መሰለህ፣ የተለመዱ ቁመህ ጠብቀኝ ሶስት መሳሪያዎችን እየለጠፈ ማረክን ምናምን ይላል እና ይሄ በጣም ተራ የሆነ ጆሮ እንኳን ለመስማት እንኳን የተወሰነ sound የማያደርግ ደካማ ፕሮፓጋንዳ ነው የምለው እኔ። ደካማ ፕሮፓጋንዳ ነው እየሰራ ያለው ስርዓቱ። ከዚያ ይልቅስ የስርዓቱ ጦር የባከነ የተበታተነ መሆኑና በቅርብ ጊዜ አይደለም ጎንደርና ደብረ ታቦርን አዲስ አበባን መቆጣጠር የሚችል ቁመና ያለው የአማራ አደረጃጀት የአማራ ትግል እንዳለ ሊታወቅ ይገባል። የአማራ ጎን ፋኖም የአማራ ፋኖ በጎንደር ብሎ በአንድ አደረጃጀት የጎንደር የመጣበት የጎጃም፣ የወሎ፣ የሸዋ ደግሞ በቅርብ በጣም በቅርብ ወደ አንድ አደረጃጀት መጥቶ ከሌሎች ኢትዮጵያውያን ወንድሞቻችን ጋር በመቀራረብና በመነጋገር ተተኪውን የሀገራችን መንግስት የምናቋቁምበት ሂደት ላይ ነው ያለነው። እኛ በተጋዳይ ግን ዝም ብሎ የህልም ዓለም የሚኖሩ እና በአንድ ማዕከል በደካማ ማዕከል ሁሉ ነገር አብይ አህመድ የሚያደርገው በሚመስል መልኩ በሚያደርገው ጭምር እያንዳንዱ ፕሮፓጋንዳ እዚያ ቤት ነው። አሁን ይሄ ብዙ ተጠንቅቀውበት አውርተውበት ምናምን ያወጡት መሆኑ ነው። ግን ደቡብ ጎንደር ላይ አይደለም 505 የፋኖ ተዋጊ በእጁ ያገኝ አስከሬኑን ራሱ አያገኝም። የፋኖን አስከሬን የስርዓቱ የእውነተኛ ታጋይ የፋኖ የእውነተኛ ፋኖ አስከሬን እንኳን አያገኝም። ምናልባት አንዳንድ ለሆዳቸው ያደሩ አካላት ትናንትም ያልወጡ እዚያ ቤት ቆርጠው ያልወጡ አካላት በዚያው አካባቢ ገባ ወጣ ሲሉ እነሱ ተጠራጥረው ከኋላ የሚረሽኗቸው የሚኒሻ የፖሊስ ምናምን አባላትን ፋኖን ገደልን ብለው ሊያዞሩ ይችሉ ካልሆነ በቀር አይደለም 500 የፋኖ አስከሬን ራሱ ስርዓቱ አሁን አያገኝም። ይሄን የተሰውብን ጀግኖች ራሱ እኛ ለፕሮፓጋንዳ ብለን አሉ ቅብጥርሶ ምናምን አንልም። የተሰውብን እንኳን ተሰውተውብናል እያልን ከኢትዮጵያ ከአማራ ወገናችን ጋር ማዘን ባለብን እያዘን መተካት ባለብን እየተካን ነው የምንሄደው እንጂ ኮርፌ እንደ ፕሮፓጋንዳ ድክመታችንም ሊሆን ይችላል። በእርግጥ ግን ቢማረክብን ተማርኮብናል ብለን የምንመጣው መጀመሪያ እኛ እንደሆነ መታወቅ አለበት። በዚህ
በተለያዩ አውደ ውጊያዎች አድማ ብተና ሚሊሻው እያለቀ ነው የሚለው የፋኖ አመራሩ የብልጽግና ጦር ማረኩና ደመሰስኩ የሚለው ከየመንደሩ በሚሊሻ ስም የሰበሰባቸውን ጀሌዎቹን እየገደለና እየሰበሰበ ነው ይላል።
ሁሉም አቅጣጫ አሁን ከነጋም አንድ ጓዳላ አብሮ የትናንት ማታውን ኦፕሬሽን detail የሚያውቀው እሱ ቀጥሎ ይነግራል። ከዚያ ውጭ ግን ትናንት ከትናንት ወዲያም በደጎማ ጎንደር ወደ በለሳ መገንጠያ ገባ ብሎ ማለት ነው ደጎማ ግራኝር የሚባለው አካባቢ ላይ ከዚያም ወደ 12 አካባቢ የሚሆን የአድማ ብተና ኃይል እንደተሰዋ 6 እንደተማረከ በበቀደምም አሸሬ አካባቢ ለሚዲያ ሁሉ እኔ ራሴ የሰጠሁት ነው የ first hand information ኑን ከልጆቹ ጋር አብረን ገብተው እነሱም አሸሬ የሚባል አካባቢ ከጠገዴና ታች አርማጭሆ ለአርማጭሆ አውጣቶ የአድማ ብተና የወረዳ አስተዳዳሪውን ጨምሮ ሲጓዝ መረጃ ሲደርሳቸው የወረዳ አስተዳዳሪው ምቷቸው የራሱ ትልቅ የሆነ አመላካች ነገር ነው። ጭንቅ እንደሌላቸው በቃ እንዲያልቁ ብቻና እነሱ ዙፋን እንዲያስጠብቁ ነው የሚፈልጓቸው። መረጃ ፋኖ የነጻነት ብርጌድ ደፈጣ እንደጣለ ሲሰሙ የአማራ ፋኖ በጎንደር ነጻነት ብርጌድ ደፈጣ እንዳደረገ ሲሰሙ አድማ ብተናውን ለቀውት እነሱ ተመልሰዋል። ከዚያም በዚያም ከባድ ኦፕሬሽን ተደርጎ በርካታ የነፍስ ወከፍ መሳሪያና ሁለት የቡድን መሳሪያ መማረክ እንደቻለ ፋኖ። በተመሳሳይ መልኩ ደግሞ የአድዋ ክፍለ ጦር አንደኛው ልጅ በተጠና ኦፕሬሽን እጅ ሰጠው ሁሉ ገብቶ የአድማ ብተናውን ኃላፊ አምሳ አለቃ ውቤነህ የሚባል የገንዳዋን አድማ ብተና ገብቶ በራሱ መሳሪያ ከወዲያኛው ሸኝቶት ወደ ጓዶቹ ተመልሶ ተቀላቅሏል። ስለዚህ ሙሉ ጎንደር ላይ ይሄ እንደው አሁን ማስታውሰው ነው የምነግርህ፣ የተቀናጀ ሪፖርት አይደለም፣ የተናበበ በተለይ እንደ አማራ ፋኖ በጎንደር ሰሜኑን ከደቡቡ ምስራቁን ከምዕራቡ ያስተሳሰረ ጠንካራ ተቋም እንደ ጎንደር ፈጥረን ከዚህ በፊትም ተቋም ሳይኖርም በየግለሰብ ደረጃ እንኳን በመናበብ ከባድና ትልቅ ስራዎች ሲሰሩ ቆይተዋል። ስለዚህ ሙሉ ጎንደር ላይ በዚያ ልክ የሚያቀርቧቸው የጣመ የተሳካ ኦፕሬሽን ሲሰሩ የነበሩ እና የፋኖ የሆኑ ወይም የፋኖ መሪዎችን አይደለም። አንድ ጉድለቱ በዚህ ትግል ውስጥ ምን መሰለ፣ ፋኖ ነኝ ሲል ማን በየቦታው ተነስቶ ኦዲት የማድረግ የት ነበርክ፣ የትኛው ብርጌድ፣ የትኛው ሻለቃ፣ ፖለቲካ አመለካከትህ ምን ይመስላል፣ የኋላ ታሪክህ ከስልጣናቱ ጋር ያለ ይሄ ስጋና የጥቅም ትስስር ምን ይመስላል፣ አላማህ ምንድን ነው የሚል የጠራ እንትን እስካሁን ላይኖር። እንደምታውቀው የፋኖ ትግል የህዝባዊ ትግል ነው። በዚያ ውስጥ ደግሞ ማንም መሮኛል ያለ ሲታገል ማስቆም መከልከል አንችልም። በተለይ እንዲህ አይነት ወጣት አደረጃጀት ከመፈጠሩ በፊት አሁን የፋኖ አደረጃጀት በዘመነ የሻለቃ፣ የብርጌድ፣ የክፍለ ጦር እንዲሁም አንድ የጎንደር ተቋም በአማራ ፋኖ ጎንደር የታቀፈ በመሆኑ ከዚህ በኋላ እንዲህ አይነት ስህተት ደገም አይችልም። ከዚህ በፊት ግን በሚዲያ እንዳልኩ 3 4 ቁም ጠብቀኝ መሳሪያ ሁልጊዜ ተመሳሳይ አሁን እኛ ኢንተርኔቱ ምንም ስለሌለ ላናየው እንችላለን። እናንተ ግን ሚዲያው ላይ ያላችሁ ስለምታዩ ብዙ ቦታ ላይ የሚያዞሩት እንትን picture ተመሳሳይ ሁልጊዜ ማረክን እያሉ የሚያቀርቡት እሱን ነው። በዚያ ልክ ግን ፋኖ ሳይሆኑም ፋኖ እንደሆኑ ተደርገው በተለይ ከባለፈው ከህዳር ወር አካባቢ ሆን ተብሎ እንዳንድ ስትራቴጂም ተቀምጦ በስርዓቱ በኩል የመንግስት ፋኖ ተደራጅተው ነው። እነዚያ በየቦታው ሄደው ሙሉ የፋኖን ትግል ጠልፈው እንዲያመጡ ሲፈለግ እና ፋኖ በዚያ ልክ አላስቀረባቸው ሲል የራሳቸውን እጅ ሰጠን እያሉ መግባት ነው እንዳማራጭ ወሰዱት።
የአብዲሌን መፈታት በመቃወም ቅሬታ ያቀረቡ ሰዎች ጉዳትና ቁስላችን ላይ ተቀልዷል አሉ። በርካታ አስተያየት የተሰጠበት የቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ወይም አብዲሌ ከእስር መፈታት ከተጎጂዎች ተቃውሞ ገጥሞታል። ተቃውሞን ያቀረቡት አብዲ መሐመድ ኡመር ስልጣን ላይ በነበሩባቸው ዓመታት በደል የደረሰባቸው ተጎጂዎችና ቤተሰቦቻቸው መሆናቸውን የጀርመንና የአሜሪካ ድምጽ መገናኛ ብዙኃን የቪዲዮ ቃለመጠይቅ በማካተት በዘገባቸው አሰራጭቷል። አብዲሌ ለዘላቂ የሕዝብ ጥቅም ሲባል በሚል ገለጻ ከእስር መፈታታቸው የተገለጸው ባለፈው መጋቢት 5 ቀን 2016 እንደነበር ይታወሳል። ቅሬታ አቅራቢዎቹ በአብዲ ኢሌና በጓደኞቻቸው የተዘረፈው ገንዘብ በሕግ ተመላሽ ሳይደረግና ህንፃዎችን ጨምሮ በርካታ ንብረቶች አሁንም በእነሱ እጅ መሆናቸው እየታወቀ ከእስር መፍታት ግራ እንደሚያጋባቸው ተናግረዋል። በእነሱ ጥቃት ለተጎዳው ሕዝብ በቂ ካሳ ሳይከፈል አብዲሌ መፈታታቸው ፍትህ ማጉደል ነው በሚል ተቃውሞ ቀርቧል።
እና እሱ ወንጀለኞች group በሙሉ አብዛኛው አሁን ጅጅጋ አለ ኃላፊዎች ናቸው። እሱ እና ጓደኞቹ በሙሉ ፍርድ ቤት እንደቀረብ ነው። እሱ ለብቻ ፍርድ ቤት ለመቅረብ እኛ አይዳኑም። ምን ፍትህ አንሰማም። ስለዚህ በሙሉ ፍርድ ቤት እንደቀረብ ነው። በኢትዮጵያ ውስጥ እና በዓለም ፍርድ ቤት ህግ ለመቅረብ ነው እንጠይቀው። ሁለተኛ ጉዳይ ብዙ ንብረት እሱ ከመንግስት ካዘረፈ ያ ፎቆች ጅጅጋ አለ፣ ሌሎች ሰዎች ትላልቅ ቤቶች አለ፣ ሌላ ንብረት አለ። እስካሁን የነሱ ንብረት እያገለገለ ነው። የነሱ ንብረት አይደለም፣ የዘረፈው ንብረት ሙስና እስካሁን እየጠቀመ ነው። አብዲ ላይ የጅጅጋ ፎቆች እና የሱ ጓደኞች እና በአሁን ራሱ ኃላፊዎች ናቸው፣ ሚኒስትሮች፣ ምክትል ሚኒስትሮች፣ የፍርድ ቤት ኃላፊዎች ናቸው፣ ፕሮፌሰር ምንድን ነው ጀነራሎች ናቸው፣ መኮንኖች ናቸው፣ ብዙ ናቸው። አሁን አለ እየሰሩ ነው፣ አሁን እየጠቀመ ነው። ስለዚህ ይሄን ንብረት ለመንግስት ለመውረስ ነው። ከዚያ በኋላ public ምንድን ነው መብራት የነሱ ንብረት መዝረፍ እና የመንግስት ንብረት ማድረግ አለበት። ሶስተኛ ነገር የነሱ system የተጎዱ ህዝብ ትክክለኛ ካሳ መስጠት አለበት።
ስንት ሰው ተገሎ፣ ስንት ቤተ ክርስቲያን ተቃጥሎ በምህረት ብሎ ሲፈታው ምን ይባላል ሲሉ አንድ እናት በምሬት ተናግረዋል። በአብዲሌ ስርዓት 9 ዓመት መታሰራቸውና ንብረታቸው መዘረፉን የተናገሩት ሌላኛው ቅሬታ አቅራቢ ደግሞ ሰውየው መፈታቱ ይጎዳኛል ሲሉ ተደምጠዋል።
ብዙ ሰው ተጎዳ፣ ብዙ ንብረት ተጎዳ፣ ብዙ ቤት ተጎዳ፣ ብዙ ቤተክርስቲያን ተቃጠለ። ይህንን አይቶ አይደለ እንደ ምህረት ያደረገለት? ታዲያ ምን እንላለን እኛ? እስቲ የራስም ራስ አስገናዝበው። ይሄ ሁሉ ንብረት ክዳ ንብረቱ ስንት አንገት ነው የተቆረጠው? ስንት ህዝብ ነው ያለቀው? ስለዚህ እሱን እሱን አይቶ እሱን እሱን በጆሮ ሰምቷል እንዴ ምህረት አድርጌልሃለሁ ብሎ የፈታው ምን ትላለህ? ይሄንን እሺ እንግዲህ እና ስለዚህ ያው እግዚአብሔር እሱም እኛም ፈጣሪ እንዳለለን እንኖራለን። እሱም ደግሞ ያው እንግዲህ እንደፈታው እግዚአብሔር ያኑረው።
Waxaanan u dhashay gobolka Jigjiga, degmada Jigjiga.
ስሜ አህመድ አደን አብዲ ይባላል። ጅግጅጋን የተወለድኩት።
Xooluhuna waa isla
በአብዲ ኢሌ ጊዜ 9 ዓመት በእስር ቤት ቆይቻለሁ።
degmada Jigjiga, Shabeelley.
በወቅቱ በደረሰብኝ ድብደባ የሰውነት አካሌ ተጎድቷል። ይህንን ከፈጣሪ ውጪ የሚያውቅ የለም።
Dhibaato badan baa aniga Cabdigu laftiisu ii geystay.
በሌላ በኩል የነበረኝ ንብረትም ተዘርፏል። እናም አቶ አብዲ ተፈታ የሚለውን መስማት ለእኔ በጣም ይጎዳኛል።
9 sanaan xidhnaa
ሊፈታ አይገባም።
Cabdi marka.
አብዲሌን ለህዝብ ጥቅም ብሎ መፍታት ለተጎዳው ህዝብ ዋጋ ለመስጠት ነው የሚሉት ቅሬታ አቅራቢዎቹ ይህ ውሳኔ መንግስት የለም የሚያስብል እንደሆነም ተናግረዋል።
ነው የወረወረው ንብረት ከ380 ሺህ ብር በላይ ንብረት ነው የተዘረፈው። ሸቀጣ ሸቀጥ እሸጥ ነበር። አሁን ሶስት ጎን ይህን ሰባራ ነው። እግሬ አሁን ሰባራ እና ከመንገድ ዶክተር ዳዊት የሚሉት ነው፣ እሱ ነው ሕክምና እንኳን አገልግሎት የሰጠኝ እንጂ ያው በወቅቱ አሁን እኛ የሰውየው መፈታት እኮ ፍትህ ነው ማለት አስፈላጊ አይመስለኝም። ለእኔ በበኩሌ በደሉ ከፋ ነው። በጣም ነው የተበደለው።
ያው የወቅቱ ስርዓት ነው እንጂ ከጊዜው የጊዜውን ወቅት ስርዓቱ ነው ያንን ሁሉም የፈጸመው። ስለዚህ ሊፈት ነው ብዬ አልስብም።
Waxaa weeye marka waxaan sugaynay cadaaladda loo keeno, wixii uu geystay laga abaalmariyo oo dhibaatadii uu ummadda deegaankan uu geystay
የሚገርመው ነገር የመንግስት አካሄድ ምን እንደሆነ ነው። ይሄን ሁሉ ወንጀል የሰራን ሰው በቀላሉ ለህዝብ ፍላጎት በሚል መፍታት የሚገልጸው የሰው መብት ምንም የለም እንደማለት ነው። በመንግስት ላይ አመኔታ የለም ማለትንም ያሳያል።
lagu maxkamadeeyo, sharciga iyo qawaaniinta waddankuna ay shaqeeyaan.
ስለዚህ ግለሰቡ ዳግም መታሰርና በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ፍርድ ቤት ጭምር እንዲቀርብ ማድረግ ይገባል።
Waxaa aad aan ula yaabnay markii aan maqlay. Qofka waxaa la cafin karaa markii dhibaatada uu geystay la sal gaadho, ummaddii maxaan ku idhahdaa la xaal mariyo, dadkii dhibaatada u geystay isaga la hor keeno, cadaaladda loo mariyo, xuquuqday lahaayeen ay helaan, hadday magdhow tahay, hadday maxaan ku dhahaa xaalmarin tahay, hadday cadaalad tahay helaan, ayay xukuumaddu xataa odhan kartaa qofka waa macfi.
በመንግስት የተሰጠው ይቅርታ ጥቃት የደረሰባቸውን ሰዎች ከሰበሰበ፣ ካሳ ከሰጠ፣ ጉዳት የደረሰባቸውን ሰዎች በአገር ውስጥ ወይም በውጭ አገር ሕክምና እንዲያገኙ ከተደረገ፣ እሱ ራሱ ህዝቡን ይቅርታ ከጠየቀና በህዝቡ ላይ የደረሰውን አካላዊና ስነ ልቦናዊ ጉዳት እንዲለወጥ ከተደረገ ከዚያ በኋላ ይፈታ ወይስ ይቆይ በሚለው ላይ መወያየት ይቻላል። አለበለዛ ግን ዝም ብሎ እንደዚህ ያለ ነገር ማድረግ
የረድኤት ሰራተኞችን ገድላለች የተባለችው እስራኤል አልጀዚራ ሚዲያን ልታግድ መሆኑን ገለጸች። እስራኤል በጋዛ እየፈጸመችው ባለው የአየር ጥቃት የረድኤት ሰራተኞች መገደላቸው ተነግሯል። አውስትራሊያዊው፣ እንግሊዛዊውና ፖላንዳዊ ዜግነት ያላቸው ጨምሮ ሰራተኞች በእስራኤል መከላከያ የአየር ጥቃት እየተገደሉባት ወርልድ ሴንትራል ኪችን የተሰኘው የረድኤት ተቋም መስራች ሼፍ ሆዜ አንድሬስ ገልጸዋል። በጋዛ በሐማስ የሚመራ ሚዲያም ጥቃቱን ያደረሰችው እስራኤል መሆኗን ዘግቧል። የእስራኤል ጦር በበኩሉ ትልቅ ግምገማ እያካሄደ መሆኑን አስታውቋል። በማዕከላዊ ጋዛ ሰርጥ የሚገኘው የአልአቅሳ ሆስፒታል ምንጭ ለቢቢሲ እንደገለጹት የፍልስጤማዊ አሽከርካሪዎችን ጨምሮ የአራቱ የረድኤት ሰራተኞች አስክሬን ወደ ሆስፒታሉ መምጣቱን ገልጿል። ምንጩ እንደተናገሩት ሰራተኞቹ ዲር አል በላህ በተሰኘችው የባህር ዳርቻ ከተማ በመኪና እየተጓዙ እያለ ነው የአየር ጥቃቱ የተፈጸመባቸው። ይህ በእንዲህ እንዳለ የእስራኤል መንግስት አልጀዚራን ጨምሮ ሌሎች የቴሌቪዥን ጣቢያዎችንም ማገድ የሚያስችለውን ስልጣን ከሀገሪቱ ፓርላማ ማግኘቱ ተሰምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገሪቱ የሚገኘውን የቴሌቪዥን ጣቢያውን ቢሮ በፍጥነት እንደሚዘጉ ገልጸዋል። አሜሪካ በበኩሏ በጉዳዩ ዙሪያ ያላትን ስጋት ገልጻለች። የውጭ ዘጋቢዎች ወደ ጋዛ እንዳይገቡ መከልከሉን ተከትሎ በጋዛ ሰርጥ የሚገኙ የተወሰኑ አልጀዚራ ጋዜጠኞች በአካባቢው የሚካሄደውን ጦርነት በመዘገብ ለዓለም እያሳወቁ ይገኛሉ። የእስራኤል ፓርላማ ለአገሪቱ ብሔራዊ ደህንነት ስጋት ናቸው የተባሉ መገናኛ ብዙኃን በጊዜያዊነት እንዲታገዱ የሚፈቅደውን መመሪያ አጽድቋል። እገዳው በአንድ ጊዜ ለ45 ቀናት የሚዘልቅ ሲሆን ቀነ ገደቡ ሲጠናቀቅም ለተጨማሪ ጊዜ የሚራዘም ይሆናል። አልጀዚራ ከዚህ በኋላ ከእስራኤል ምድር አይዘግብም ሲሉ ኔታንያሁ ገጻቸው ላይ አስፍረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።